ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከተማረ ዘረኛ ያልተማረ እረኛ ይበልጣል። እንስሳቱን መንጋዎቹን ከነጣቂ፣ ከተኩላ፣ ከሰራቂ ይጠብቃል። ሰምታችኋል? ስሙኝማ፣ ግድ የለም ላለመስማማትም ቢሆን እንስማማ። የኢኮኖሚ ጽናት የሌለው ማህበረሰብ የጦረኛ ፖለቲከኛ ንቅናቄ ዳንኪረኛ ይሆናል። ኢኮኖሚው ያልተደጋገፈ፣ ያልተረጋጋ፣ ያልተማከለ ህብረተሰብ የፖለቲካ ነውጥ ፋሽነኛ ነው። እድሜ ለፖለቲከኞች ጥለኛ ዳንኪራ እንጂ፣ እድሜ ለፖለቲካ ዜና ስርጭቶች አፈንጋጭ ውጤት እንጂ መሰረታዊ ጥንካሬ የሌለው ግልብና ቁርጥራጭ ፖለቲካ በየፊናው ያፏጫል፣ ይዘፍናል። ይልቁንስ ሁሉም ህዝብ ባለዕዳ ሆኖ ይገኛል። ህዝብ የሞተበትን የመሳሪያ ይዞታ ከአንድ መንግስት ወደ ሌላኛው መንግስታት እያሸጋገሩ አቅጣጫውን በማብዛትና በማዟዟር ብቻ ነፃነትን ማወጅ ህዝብን የትም አያራምድም፣ የትም አያደርስም። እንዲሁም የአገልግሎት ሰጪ ድርጅቶች፣ ተቋማት፣ ህንፃዎች፣ ፋብሪካዎች አልፎ አልፎ ቢኖሩም ቅሉ እነርሱንም ከልሎ በሰበብ አስባቡ መውረስ ህዝባዊ ነፃነትን አያረጋግጥም። ደግሞም ማመፅ የፈለገ በአበዳሪዎች ላይ ያምፅ፣ ድርሻ የለብኝም አይበል፣ ድርሻዬን አልከፍልም ማለት ግን ይችላል። ነገር ግን ይሄ ጉዳይ እንዲህ በእንዲህ የሚያልቅ፣ የሚቆም፣ የሚያከትም፣ የሚያበቃ አይመስልም። ስለዚህ የወራት ሚዜ ነን ባይ ሰሞነኞች ይወቁበት። ህዝብ ባይታያቸው፣ ባያዩት፣ ባይሰማቸው፣ ባይሰሙት፣ ባያስተምሩት፣ ባይማሩለት ህዝብ ሀገሩን ያነጋግራል፣ ያናግራል፣ ይወዳል፣ ያፈቅራል፣ ትሰማኛለች ብሎ ያምናል። ህዝብ የታሪክ ኪራይ የለብኝም ማለት መብቱ ነው። በዱቤ የተመዘገበ የታሪክ ሰነድ የለብኝም ሊል ይችላል። ከስንትስ ዓመት በኋላ ባልና ሚስት ሲፋቱ፣ ሀገር ለቀው ሀገር ሲይዙ ውል የለብንም፣ ውል የለብኝም ቢሉ ይፈረዳል፣ ያስወቅሳል፣ ያስከስሳል። እህት እጦት፣ ወንድም እጦት፣ ዘመድ አዝማድ እጦት፣ ቤተሰብ እጦት፣ ስራ እጦት፣ ገንዘብ እጦት፣ የኑሮ ውድነት ጣሪያ መንካት ነፃነት ነው እንዴ? የራሳቸው ጉዳይ ማለትስ ጥሩ አሳቢነት ነው? ቋንቋ ደግሞ ሳይቸግረው ተቸግሮ ያስቸግረናል። ቋንቋ መግባቢያ ነው ያለ ማን ነበረ? ልክ አይደለም። ፍጹም ውሸት፣ ፍጹም ሐሰት ነው። አስተካክል በሉት፣ እርምት ውሰድ በሉት። ቋንቋ ለመግባቢያነት የሚያገለግለው ከፖለቲካ ውጭ ስለመሆኑ ጠቆም አድርጉት፣ አስረግጣችሁ ንገሩትማ። የሰው ሁሉ ቋንቋ ፖለቲካ፣ አላፊ አግዳሚው በጠቅላላ ፖለቲከኛ ሲሆን አያግባባምና። ቋንቋ ፖለቲካው አካይስታዊ ወመኔ እጁን ሲነክርበት ሲዘፍቅበት እርስ በርስ ያባላል፣ ያበላላል፣ ያተራምሳል፣ ያተረማምሳል። ቋንቋ አይደለም እንዴ የጋራ ሀገር፣ የጋራ ብሔራዊ ጀግና፣ የጋራ ብሔራዊ ቋንቋ፣ የጋራ ብሔራዊ ሰንደቅ ዓላማ፣ የጋራ ታሪክ፣ የጋራ እሴት፣ ማንነት፣ ወግ፣ ባህል፣ ስርዓት ያሳጣን? ቋንቋ ፖለቲካው የባለሀገሩን የጎመን መወዘቻ በአንድ ታፋዋ ያዘመመች ያዘነበለች ጨርጫሳ ጎጆውን ያለወግ ወግ እሳት ሲያበዛባት፣ ሲያነድባት፣ ሲያቀጣጥልባት ወላፈኗ ስንቱን ያቃጥላል፣ ያቀጣጥላል፣ ያነዳል፣ ያከስላል። ቋንቋችን ሁሉ ፖለቲካ፣ ፖለቲካችን ሁሉ ቋንቋ። አብዛኞቻችን ከሶስተኛው የዓለም ጦርነት ከአርማጌዶን በከፋ በከረፋ ደረጃ የምላስ ኒኩለር የአፍ ሃይፐርሶኒክ ሚሳኤል ታጣቂዎች በዘፈቀደ ተኳሾች ስንሆን ያጋድላል፣ ያገዳድላል፣ ያፈናቅላል፣ ያፈነቃቅላል። በቀል ላይን ያተያያል፣ ቂም በቀል ይወልዳል፣ አቅልን እያሳተ አውቆ አበድ ያደርጋል፣ ሰውነትን ነስቶ እንስሳዊ ባህሪን በማላበስ በሰውኛ ሳይሆን በደመነፍስ ዞምቢነት ተዋርሶ ቁልቁል ወደ አዘቅቱ ይነዳናል። እግራችን ወደ መራን የትም ያደርሰናል። ምናልባትም የትም አንደርስም ይሆናል። ለምን? ምክንያቱም መድረሻ ቢስነትን ቀድመን ስለመረጥን። ቋንቋ ካልሰለጠንበት ለስልጡን ሰይጣናዊ ሀገራት እጅ ወደ ላይ ብሎ በምርኮ በመግባት ነፃ ፈቃድ ሰጥቶ ይሁንታን አክሎ ለዘላለሙ በባርነት መኖር ዘመናዊ ቅኝ ግዛት ገብቶ መማሰን ነው። ቋንቋ መግባቢያ የሚሆነው የፖለቲካ ውጥረት ሳይኖርበት ነው። አየነው ለየነው፣ ቋንቋም አመላለው፣ እርሱም ተበዳይ ነው፣ እርሱም ቂመኛ ነው። ፖለቲካ ገብቶት ምን ጤና ሊኖረው እና ሰላም በሌለበት ጊዜ ሰላም ሰላም የሚለው ቃል ራሱ ሲተረጎም ጦርነት ተብሎ ነው። ጦርነት የቦዘኔነት ስነ ስርዓት በበላይነት የሚገኝበት መንግስታዊ የጦር ሰራዊት መንፈስ ነው። ፋሽስቶች፣ አምባገነኖች፣ ወራሪዎች ሁሉ የሚመሩበት የመንግስትነት አውደ መጽሐፍ የቦዘኔነት ስነ ምግባር የተቀመረበት ስልታዊ ቤሳ። የመሳሪያዎቹ ፋብሪካ አንድ እስከሆነ ድረስ የአንድ ጦርነት ሁለቱም ተፋላሚዎች ልክ አይደሉም። የሆነው ሆኖ ሁሉም የጦር ሰራዊት መብላት አለበት፣ መጠጣት አለበት። ቦዘኔነቱ አይታይም፣ ጦረኛነቱን ብዛቱ ያስገብርለታል፣ ብዛቱ ይሸፍንለታል። ጦርነትን ከተፈጥሮ መንጋጋ ነጥቆ ሰዎችን ያለማመደ ያበረታታ ሁሉ እንኳን ደስ ያለው። አንዱ ስውር ባላንጣ መልክዓ ምድር መሆን አለበት። ጦረኞችን የሚፈጥርና ልብ የሚሰጣቸው የልብ ልብ የሚያስታጥቃቸው እርሱ ነው። የተፈጥሮ ነፃነቱን እየሰበከ ሰዎችን የሚያለያየው ተራራ መሆን አለበት። የተፈቀረውን የተወደደውን ያህል ለመጠላት መብቃቱ ይገርማል። ግን ደግሞ ሰው የጋራውን ያህል ደደብ ባለመሆኑ አቋሙን ለመለወጥ የሚቻለው ስስ ፍጡር ነው። የምድርም ዲያብሎስ አለው መልክዓ ምድሩ በሙሉ የረጋውን ሰማይ ዘነጣጥሎ ለመጣል በእንጭጭ ያገጠጠ ሲሆን ምን ይባላል? ደመና ለመቦጫጨቅ ሽቅብ ያንጋጠጠ ትልቅ አውሬ ውሻ መስሎ ሲቀር ምን ያደርጋል? ምንስ ይሉታል? ደግሞስ የዲያብሎስ ቀየ የሰይጣናት መንደር ማን ይኖርበታል? አንዳንዱ የተኮነነው ዲያብሎሳዊ የበረሃ ወለል እንኳ የራሱን ሀብት ባልነፈገበት በአሁኑ ጊዜ ሌላው የምድር ገጽ ፍላጻ ሆኖ መቆሚያ መቀመጫ ሳይኖረው ሲቀር ምን ይሉታል? ምድር ልጆቿን የምታቆላምጥበት ለስላሳ ገላ ለስላሳ ምላስ ስታጣ የገዛ ፍጥረቷን የምትቆረጥም የአካይስት ጥርሶች ተቀጣጣይ ፈንጅ ስትሆን ምን ይባላል? ሰውም እንደ እናት ምድሩ እንደ እናት ሀገሩ ጥርስ ብቻ እየሆነ ይወለዳል። ሀገሬ ሽቅብ ጥርስሽ አፈንግጦ አግጥጦ ኮረት ዳሌሽ ተንፈራጦ ይበላብሽ አጥጦ እንዳለው ገጣሚው። ተራሮች በበዙበት ሀገር ጦርነት ተፈጥሯዊ ሆኖ በተለየና በበለጠ መንገድ ይካሄዳል። ከብረት የጠነከረ ጥቁር ድንጋይ እየፈለፈለ የምስጥ ያህል አፈር እየማሰ የሚኖር ሰው ከለምለም ምድር ባለጸጎች ጋር ተወዳድሮ ተስተካክሎ መኖር አይቻለውም። ደግሞም የምድርን የማይመች ተፈጥሮ እንደነበረ ጠብቆ ለማኖር አደራ የተቀበለ ማንም የለም። ስለዚህ የድንጋይ ተራሮች የለም አፈር ግብር መክፈል አለባቸው። ተፈጥሮን በጥበብ ሲለውጡ የእርሷን ያህል ደደብነት ያስፈልጋል። በዚህ ሂደት ጥንቃቄ እንጂ ሐዘኔታና ቅሬታ ዋጋ የለውም። ድንጋይን አፈር ለማድረግ ማድቀቅ ነው። ተራራን ሜዳ ለማድረግ መናድ ነው። በግልብጡም ያው ነው።
በዳተኝነትና በልምምጥ ከሆነ እርሷም እረፍት የላትም። እየለወጠችም እየተለወጠችም ናት። በተፈጥሮ ላይ የበላይነትን የፈለገ ግን በዘዴ መውገር አለበት። እዚህ ላይ ሰብአዊ የሆነውን ማንኛውንም ሀሳብ ማንሳት ትክክል አይደለም። ተፈጥሮን ለመዳኘት የሰብአዊነት ሕግጋትን መጥቀስ ስህተት ነው። ሰው በተፈጥሮ ላይ ለምን አምባገነን ይሆናል የሚል ካለ የተራራ ጫፎችንና የበረሃ ደለሎችን ለብቻው ሸልሙት፣ አሸክሙት። ድንጋዩን መቆርጠምና አፈር መቃም ሲያቅተው እውነትን ይታጠቃል፣ እውነትን ይጋፈጣል። ኋላም ይህ ሰው ተራሮችን በመጋዝ ቆርጦ ወደ በረሃዎች ለመጎተት የማይመለስ ደደብ አምባገነን ይሆናል።
ነቢይ አልባ ትንቢት እየተፈጸመ ነው። ነገ ዛሬን ወቅሶ የሚጠቅመው የለውም። ትርፉ ዘጭ ዘጭ ነው። ሰዎች ለጠቅላላ ሕይወታቸው በማሰብ የየዕድሜያቸውን መልካም አስተዋጽኦ ማድረግ አለባቸው። የዛሬ በረሃዎች በተፈጥሮ ኪናዊና ገሃዳዊ እንቅስቃሴ ነገ ለምለም ምድሮች ሆነው የነገ ሰዎች የሚገዳደሉባቸው የይገባኛል ነጥቦች መሆን የለባቸውም። ይህ ጉዳይ በትንሹ ሁለት ጉዳት ያስከትላል። አንደኛው የበረሃን ውስጣዊ ተፈጥሮ ሳይጠቀምበት ማለፉ ወይም መቀበሩ ሲሆን፣ ሌላው ደለል ተከትሎ እርስ በርሱ ሲተላለቅ ለሕይወቱ ደንታ ቢስና የተፈጥሮ ምስጢራዊ ተሸናፊ መሆኑ ይሆናል። እናም የነገ ውዝግቦች የረገቡ እንዲሆኑ ዛሬ አስተማማኝ መሰረት ሊበጅላቸው ይገባል እንላለን። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ አጫጭር መረጃዎች እነኝህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት አውሳችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።